ከሐምሌ 6 ጀምሮ በአዳማ ዝግጅት ላይ የቆየው የኢትዮጵያ ብሔራዊ ቡድን በቻን የአፍሪካ ዋንጫ የማጣሪያ ጨዋታ ታንዛኒያ ላይ ደቡብ ሱዳንን ይገጥማል። ጨዋታውን አስመልክቶ መግለጫ የሰጡት የዋሊያዎቹ አሰልጣኝ ውበቱ አባተ ከተጫዋቾች ድካምና የዝውውር መስኮት መከፈት ጋር በተያያዘ የተፈጠሩ ጫናዎች መኖራቸውን አንስተው ቡድኑ በቂ በሚባል ደረጃ መዘጋጀቱን ተናግረዋል።
አብዛኞቹ ተጫዋቾቻችን አንደኛ ከረጅም ድካም ላይ ነው የመጡት፣ ሁለተኛ ከተጫዋቾች ዝውውር ጋር ተያይዞ ያው ከክለብ ክለብ የመዘዋወሪያ time ስለነበር busy የሆነ ጊዜ ነው ያሳለፉት በአእምሮም በአካልም። እነዚህ ሁለት ነገሮች ዝግጅታችንን በፈለግነው ደረጃ እንዳናከናውን እንደ እንቅፋት እንደነበረው ለመመልከት ችያለሁ።
የሀገር ውስጥ ተጫዋቾች ብቻ በውድድሩ ላይ ከመሳተፋቸው ጋር በተያያዘ ተጋጣሚያቸው የደቡብ ሱዳን ብሔራዊ ቡድን ዝግጅት በምን ደረጃ ላይ እንደሚገኝ መረጃ ለማግኘት መቸገራቸውን አሰልጣኙ ገልጸዋል።
ተጋጣሚያችን እንደ ደቡብ ሱዳንን በተመለከተ ሰፊ ሰፊ የሆነ መረጃ ማግኘት አልቻልኩም። ነገር ግን ከ July 5 ጀምሮ ልምምድ እንደጀመሩ መረጃው አለን። ቀደም ብለው በደንብ አስበውበት እየተዘጋጁ እንደሆነ አውቃለሁኝ። ይሄ ያው የቻን ውድድር ከመሆኑ አንጻር አብዛኞቹ ወይንም ሁሉም ቤት ውስጥ ያሉ ልጆች ወይንም በአገር ውስጥ የሚወዳደሩ ተጫዋቾች ብቻ ከመሆናቸው አንጻር በቂ መረጃ ለማግኘት ትንሽ አዳግቶናል። ከዛ ውጪ ግን game ኡን አሸንፎ ወደሚቀጥለው ዙር ለማለፍ በቂ ዝግጅት አድርገናል።
በመስከረም ወር የአፍሪካ ዋንጫ የማጣሪያ ጨዋታዎች በመኖራቸው ለአዳዲስ ተጫዋቾች እድል ከመስጠት ይልቅ የነበረውን ቡድን ማጠናከር ላይ ትኩረት መደረጉን የዋሊያዎቹ አሰልጣኝ ተናግረዋል።
አሁን ካሉትም ውጪ ሌሎች ልጆችን ማሳተፍ የምንችልበት አንዱ አማራጭ ሊሆን ይችላል። ግን በምንፈልገው ደረጃ team ኡን build ከማድረግ አንጻር በቀጣይ ክረምት ነው። ክረምት ላይ ሌሎች ልጆችን አናገኝም። እነዚህንም ልጆች በዚህ ውድድር engage ባናረጋቸውና እረፍት totally ሰጥተናቸው ቢሆን መስከረም ላይ ለሚጠብቀን የጊኒ ጨዋታ እንደገና እንደ አዲስ ነው ለ pre-season የምናመጣቸው። እነዚህን ጨዋታዎች ማግኘቱ በራሱ ለእነሱ ተጨማሪ ጥቅም ነው ለ team ኡ። ከዛ angle የነበረውን ቡድን ይዞ ማስቀጠልና የተወሰኑ ተጫዋቾችን መጨመር ነው እንደ አማራጭ የወሰድነው።